بسم الله الحمد لله والصلاة والسلام على رسول الله። ኢንሻአላህ የዛሬ ደርሳችን አል-ቆውል አል-ሙፊድ ዐላ ኪታብ አል-ተውሂድ لفضيلة الشيخ محمد بن صالح العثيمين غفر الله له ولوالديه وللمسلمين أجمعين። ርዕሳችን ኢንሻአላህ ቀለበት፣ ገመድ ምናምን ማሰር ለሆነ ነገር ብሎ ተሆነ ነገር ያስጥለኛል ብሎ ክልክል መሆኑን የምናይበት ርዕስ ነው። አንዳንድ ሰዎች እንቅፋት ሲመታቸው ደግሞ እንዳይመታ ክር ሰርበት ይላሉ። አንዳንድ ሰዎች ለቁርጥማን እዚህ እጅህ ላይ የሆነ ነገር ሰርበት እንደዚህ እየተባለ የሚባሉ አሉ። باب من الشرك لبس الحلقة والخيط ونحوهما لرفع البلاء أو دفعه። باب من الشرك ተሽርክ ነው፣ ተሽርክ ጭማሬ ነው ማለት ነው፣ ተማጋራት። لبس الحلقة ቀለበትን መልበስ። ሐልቃ ማንም የከበበ ነገር ዙሪያውን የሚሆን ነገር ግድ ቀለበት መሆን አይደለም። ለምሳሌ ያህል እዚህ ክንዲ ላይ የሚደረግ ቀለበት አይደለም፣ ትልቅ ነገር ነው። ኸይጥ የምንለው ማንም ገመድ። ወነህዊሃ ወነህዊሂማ ሊረፍዒል በላኢ በላኡን ያነሳል ብሎ ለምሳሌ ይታመምና ያድንሃል፣ ይህንን እሰረው ይለዋል። አው ደፍዒሂ እንዲከላከል እንዲያገኝህ። ሊረፍዒል በላእ ብሎ ማለት በላኡ ማለት ሊረፍዒ ማለት ተወደቀበት በኋላ ያነሳልሃል ነው። አው ደፍዒህ ማለት ደግሞ የሚከላከል እንዳይመጣበት ለዚህ ብሎ መልበስ እነሱን ሽርክ ነው፣ ተሽርክ ነው። እንግዲህ ሚነ ሽርክ ሚን ያለችው ይቺ ሁና ሊተብዒድ አይ አነ ሃዛ ባዕዱ ሽርኪ ተሽርክ ጎሳ ከፈሎ ነው ማለት። ወለይሰ ኩሉ ሽርክ ሁሉም ሽርክ ነው ማለት አይደለም። ተሽርክ ጎሳ ነው። ለምን ሽርክ የሚባሉት ነገሮች ብዙ ናቸው ሽርክ የሚያመጡ። ወሽርኩ ስሙ ጅንሲ ሽርክ የሚባለው የማንም ነገሮች ስም ነው። የሽመሉል አስገረ ወልአክበር ትልቁንም ሽርክ ትንሹንም ሽርክ ይጠቀልላል። ወሉብሱ ሃዚህ الአሽያ እነዚህን ነገሮች መልበስ ቀድ የኩኑ አስገረ አስገር ሊሆን ይችላል፣ ወቀድ የኩኑ አክበረ አክበር ሊሆንም ይችላል። በምንድን ነው የምንገምተው? بحسب اعتقاد لابسها በለባሹ እምነት ልቀድር። እንግዲህ ያው ለባሹ ያንን ሲለብሰው ይሄ ምንም ይሄን ችግር ያነሳልኛል ቢዱን ይሄ ሰበብም አይደለም ምንም አይደለም መድኃኒት ነው ብሎ ካመነበት ሽርከን አስበር ይሆናል። አይ ይሄ እንደው እንደ ሰበብ ቢሆን እንደው ዝም ብሎ ታለ ደግሞ ሽርከን አፎን የቅድሙ ሽርከን አክበር ይሆናል። ሁለተኛው ደግሞ እንደው ሰበብ እንደው ቢያደርገው ብዬ ነው እንጂ እያለ ከሆነ ደግሞ ሽርከን አስገር ይሆናል። ወካነ ልብሱ هذه الاشياء من الشرك ተሽርክ ነው። لأن كل من أثبت سببا لم يجعله الله سببا شرعيا لأن كل من أثبت ያጠደቀ ሁሉ ሰበበን ምክንያትን لم يجعله الله سببا شرعيا ولا قدريا በቀደርይም ሆነ በሸርዕይም ሆነ አላህ ምክንያት ያላደረገውን ነገር ምክንያት ይሆናል ብሎ ያለ ሰው ፈቀድ ጀዐለ ነፍሰሁ ሸሪከን መዓ አላህ ነፍሱን አላህ ጋር አጋር አድርጓል። እኔም አውቃለሁኝ ይሄ ሰበብ ይሆናል እያለ ነው አይደለ? እኔም አውቃለሁ ይሄ ነገር ሰበብ ይሆናል፣ አላህ ሌሎች ሌሎችን አድርጓል፣ እኔም ደግሞ ለራሴ ይሄንን አደርጋለሁ እያለ። فمثلا قراءة الفاتحة سبب شرعي للشفاء፣ ፋቲሃ መቅራት እንደ በሸሪዓ ሰበብ ነው ለሰውየው የታመመ ሰው ላይ መቅራቱ ወይ ራስህ መቅራት ወይ ሌላ ሰው ቢቀራልህ ፋቲሃ መድኃኒት መሆኑ የታወቀ ነው። ወአክሉል ሙሰሂሊ ሰበቡን حسي لانطلاق البطن፣ ደግሞ ሙሰሂላን መብላት የታወቀ ነው። ይሄ ደግሞ ሆድን ለሆድ የሚከፍት መሆኑ ማለት ነው። ቁልቁል የሚያስብሉ ነገሮች አሉ እንግዲህ የሚበሉ ቅጠሎች፣ እነሱ መብላት ያው የታወቀ ነው። قدري لأنه يعلم بالتجارب፣ በተጃሩብ ይታወቃል። ይሄ ለምሳሌ ሽርክ አይሆንም። ያኛው ግን እነዛ ገመዶች ከዛም ሌላ ያለ በሸሪዓም ሆነ በቀደርይም ሆነ ተጀርቦ ያልተደረሰበትን ነገር መድኃኒት ይሆናል ማለት ሽርክ ነው። والناس في الأسباب طرفان፣ ሰዎች ስለ ሰበብ ጉዳይ ሁለት ጎሳዎች ናቸው። ወሰጡም መካከለኛ አለ። الأول من ينكر الأسباب፣ ሰበብን እንዲያው ኢንካር የሚያደርጉ አሉ። وهم كل من قال بنفي حكمة الله፣ ያላህ ሕክማ የለውም ይሄ የመጣው ነገር ሁሉ ሕክማ የለውም ያለ كالجبرية والأشعرية፣ አሽዓሪያዎችን ይመስል ጀብርያዎችን ይመስል። الثاني من يغلو في إثبات الأسباب፣ እኩሎቹ ሰበብ የሚባል ነገር የለም የሚሉ ሰዎች አሉ። እኩሎቹ ደግሞ እነዚህ እነማን ናቸው? ጀብርያና አሽዓሪያ ተብለው ይጠራሉ። ሁለተኛው ክፍል ደግሞ ማነው? ሰበብን በጣም ዲካ የሚያራምዱ من يغلو في إثبات الأسباب حتى يجعل ما ليس بسبب سببا፣ ሰበብ ያልተደረገን ነገር ሰበብ እስተሚያ وهؤلاء هم عامة الخرافيين፣ በአጠቃላይ ኹራፊዮች ናቸው። من الصوفية ونحوهم፣ ተሱፍያዎችም ከነሱንም ተመሰለው የሚገኙ ማለት ነው። ሶስተኛው من يؤمن بالأسباب፣ በሰበቦች የሚያምኑ አሉ። ወተእሲራቲሃ ወላኪነሁም ነገር ግን እነሱ ላ ዩስቢቱነ ሚን الأسباب ተሰበቦች አያጠድቁም ኢላ ማ አስበተሁ الله سبحانه ورسوله፣ አላህ ያሰበተውንና ጥራቻ ይገባውና አላህ ያሰበተውን መላእክተኛው ያሰበተውን እንጂ ሌላውን አያሰብቱም። ኢላ ማ አስበተሁ الله سبحانه ورسوله سواء كان سببا شرعيا ሰበበን ሸርዒይም ቢሆን አው ከውንይም ቢሆን። ወላ ሸክ አነ ሃኡላኢ እነዚህ እንጂ هم الذين آمنوا بالله ኢማናን ሐቂቅያን የሐቂቃ የሆነ እምነትን ያመኑ እነሱ ናቸው። ሰበብ አለ ሸርዒ የሆነ አው ወይንም ከውን የሆነ ብለው ተቀብለው ያንን በሸሪዓ የጠደቀውን ያጠድቃሉ፣ በከውንይም የጠደቀውን ያጠድቃሉ። ሌላውን ቁሳቁስ አያስገቡም። እነዚህ በአላህ ያመኑ ናቸው። ولا شك أن هؤلاء هم الذين آمنوا بالله إيمانا حقيقيا وآمنوا بحكمته حيث ربطوا الأسباب بمسبباتها ሰበብን ለማጥደቃቸው ሰበብን ባመጣው والعلل بمعلولاتها ምክንያቶችን ምክንያትን ባመጣው ስላጠደቁ ማለት ነው። وهذا من تمام الحكمة ይሄ ሕክማውን ከሚሞላው ነው። ወሉብሱ الحلقة ونحوها ቀለበትን መልበስ እሷንም የሚመስል إن اعتقد لابسها ላቢሷ የሚለብሳት ሰውዬ ካመነ أنها مؤثرة بنفسها دون الله ከአላህ ሌላ በነፍሷ ውጤት ታስገኛለች ብሎ ታመነ فهو مشرك شركا أكبر في توحيد الربوبية ሙሽሪክ ነው ይባላል። በተውሂድ ሩቡቢያ ላይ ደግሞ ያ ሽርክ ደግሞ ትልቁ ሲሆን وهو مشرك ሽርክ ነው። ሽርከን አክበር في توحيد الربوبية لأنه اعتقد አምኗልና أن مع الله خالقا غيره ከአላህ ጋር ሌላ ኸላቂ አለ ብሏል። وإن اعتقد أنها سبب ሰበብ ናት ብሎ ቢያምን ولكنه ليس مؤثرا بنفسه በነፍሱ ግን ውጤት የሚያመጣ ነገር አይደለም ታለ وهو مشرك شركا أصغر ትንሿን ሽርክ አሻርኳል። لأنه لما اعتقد أن ما ليس بسبب سببا ሰበብ ያላደለን ነገር ሰበብ ነው ብሎ ያመነ ጊዜና فقد شارك الله تعالى في الحكم በአላህን ተሻርኳል ማለት ነው፣ በሁክም በውሳኔ በጥበብ። ስለዚህ ይሄ ሰውዬ ሽርከን አስገር ነው ይባላል። لهذا الشيء በዚህ ነገር بأنه سبب ብሏልና ማን والله تعالى لم يجعله سببا بأنه سبب ነው አለ እሱ ይሄ ምክንያት ነው አለ። والله تعالى لم يجعله سببا አላደረገውም፣ ሰበብ አላደረገውም። ስለዚህ ይሄ ሰውዬ ሽርከን አስገር አለበት ይባላል ነው። እንዴት አድርገን ነው የምናውቀው? ወጠሪቁ العلم بأن الشيء سبب ይሄ ነገር ምክንያት ነው ብለን ልናውቀው ዘንዳ መንገዱ ኢማ عن طريق الشرع አንድም በሸሪዓ ነው። ወዛሊከ ከልዓሰሊ ዓሰልን ይመስል ማርን ይመስል فيه شفاء للناس ዓሰል እንግዲህ ለሰዎች መድኃኒት ነው። ወከቂራአት الفاتحة ፋቲሃን መቅራትን ይመስል فيها شفاء للناس لأي مرض ለበሽተኛ ፋቲሃ መድኃኒት ነው። قال الله تعالى وننزل من القرآن ما هو شفاء ورحمة للمؤمنين ስላለ በእነዚህ ሁለቱ እንግዲህ ሸርዓን መድኃኒትነታቸው የታወቀ ነው። ወኢማ عن طريق القدر كما اذا جربنا هذا الشيء አንዱ ነገር እንጀርበውን ይመስል ووجدناه نافعا في هذا العالم أو المرض ለዚህ በሽታ ጠቃሚ ሆኖ አገኘነው። ولكن لا بد ቅሮት የለም أن يكون أثره ظاهرا مباشرا ظاهر መሆን አለበት፣ ሙባሽር መሆን አለበት። መድኃኒት ነው ልንለው ዘንድ ግልጽ كما لو اكتوى بالنار فبرئ بذلك مثلا የሆነ ቁስል ያዘው ተተኮሰ ዲያን ይህንን እንደዚህ ላለ ቁስል መተኮስ መድኃኒት ነው ልንል እንችላለን። فهذا سبب ظاهر بين ግልጽ የሆነ ሰበብ ነው። ወኢነማ قلنا هذا ይህንን ያልነው ሰበብ ሙባሽር ሊሆን ነው ዛሂር ሊሆን ነው ያልነው። ወኢነማ قلنا هذا لئلا يقول قائل انا جربت هذا وانتفعت به እኔ ጀርቤዋለሁ ተጠቅሜበታለሁ ላይል ነው። وهو لم يكن مباشرا እሱ ሙባሽር ሳይሆን ከልሐልቀቲ እቺን ቀለበት ማሰረን ይመስል ለቁርጥማ መድኃኒት ነው ብሎ እዚህ ክንዱ ላይ የሚያስረውን ይመስል ፈቀድ የልበሱሃ ኢንሳኑን አንዳንድ ጊዜ ነው ሰው ልጅ ይለብሰዋል። وهو يعتقد انها نافعه ጠቃሚ ነው ብሎ ፈየንተፊዑ የሆነ ጥቅም ነገር ያገኛል በዛች። ለምን ቀለል ያለኝ ይመስለዋል። ዛሂር አይደለም እኮ እንዲህን ተለበስኩኝ ወዲህ እንዲው ቀለል ያለ የመሰለኝ ምናምን ይላል። لأن للانتفاع النفسي للشيء اثر مبينا አተር አለው የሆነ ነገር። فقد يقرأ انسان على مريض አንድ በሽተኛ ላይ ሰውየው ይቀራል فلا يرتاح له ثم يأتي آخر يعتقد أن قراءته نافعة ጠቃሚ ነው የሚለው ሰውዬ ይመጣና ይቀራ فيقرأ عليه ይቀራበታል። الآية نفسها ያች ነው فيرتاح له ويشعر بخفة الألم ህመሙ ቀለል ያለ ይመሰለኝ ቀልሎኛል አሁን ተቀራብኝ ወዲህ ይላል። ያኛውም ሰውዬ እቺን ቀለበት ታሰርኩኝ ወዲህ ምን እንደው የቀለለ ይመሰለኝ ይላል። ይሄ አሰረን ዛሂረ ስላላደለ መድኃኒት ነው ልንለው አንችልም። كذلك الذين يلبسون الحلق ቀለበትን ويربطون الخيوط قد يحسون بخفة العالم أو اندفاعه أو ارتفاعه بناء على اعتقادهم نفعها. ቀሎኛል፣ ኧረ እንደው ድኛለሁ መሰለኝ ምናምን ይላል።
وخفة العالم لمن اعتقد نفع تلك الحلقة بمجرد شعور نفسي የነፍሱ በቃ ተነፍሱ ያገኘው መስሎት ነው። والشعور النفسي ليس طريقا شرعيا የሸሪዓዊ የሆነ طريق አይደለም። لإثبات الأسباب አስባብን ለማጽደቅ كما أن الإلهام ليس طريقا للتشريع ሰውየው መናም ቢያይ ኢልሃም ቢያይ መናም አይቻለሁና እንደዚህ ስሩ ተብሏል፣ ይሄ ሸሪዓ ነው ማለት ይችላል የሰው ልጅ? አይችልም። ይሄም እንደዚህው ነው። ስለዚህ ይሄ በዚህ ጀርቤው ነበረ፣ ገመዱን አስሬው ነበረ፣ ቀለል ብሎኛል፣ ምን ብሎኛል ቢባል አይሰማም። ይሄንን መድኃኒት ሰውየው ጀርቤው ነበረ ቢል አይሰማም። ዟሂር መታየት አለበት። ቀደርይ ነው ልንለው ዘንድ ሸርዒ ያው በቁርአን መጥቷል፣ በሐዲስ መጥቷል፣ ግድ የለም። ይሄ ሰበብ ነው ልንለው ዘንድ ግን ሌላው መድኃኒት ዟሂር ሲያድን የሚታይ መሆን አለበት። ልብሱ الحلقة والخيط الحلقة ቀለበት من حديد ተብረት ሊሆን ይችላል፣ أو ذهب أو فضة ወርቅ ተብር أو ما أشبه ذلك والخيط معروف ገመድ የታወቀ ነው። ونحوهما كالمرصعة وكمن يصنع شكلا معينا من نحاس የተሰራን ይመስል شكلا معين ይመስል ተኑሐስ أو غيره لدفع البلاء በላ ያስወግዳል ብሎ ተነሐስ ይሰራውና ከዛ ይሄ መድኃኒት ነው ለአይነናስ ይከለክላል። ለምን ይከለክላል ይልሃል። أو يعلق على نفسه شيئا من أجزاء الحيوانات ወይንም ቆዳ ያንጠለጥላል። ያንበሳ ቆዳ ለአይነናስ መድኃኒት ነው። ወይንም የነብር እንትን ታሰርክ አይነካም ይልሃል። ይሄ ሁሉ እንግዲህ ሽርክ ነው። والناس كانوا يعلقون القربة البالية على السيارة የበሰበሰ ቆዳ ያንጠለጥሉ ነበር መኪና ላይ። ونحوها لدفع العين حتى إذا رآها الشخص نفرت نفسه فلا يعين ብለው ያንጠለጥላል። ይሄ ሁሉ አይሆንም ነው። لرفع البلاء أو دفعه الفرق بينهما أن الرفع بعد نزول البلاء رفع የሚባለው በላው ተወረደ በኋላ ነው። والدفع قبل نزول البلاء በላ የሚባለው ደግሞ دفع የሚባለው በላው ሳይወርድ ይከላከላል። የቡዲያ መድኃኒት ተብሎ የሚታሰራል። ሽንኩርቱ ምናምኑ ይደረግና ከዛ አንገቱ ላይ አንጠልጥሎ ይሄዳል። አንዳንድ ሰው 3 4 አስሮ ታገኘዋል። ይሄ እንግዲህ በቃ የሆነ በሽታ ያለበት ነው። አረ ለምንድን ነው የምታስረው? ይሄንን አስሮ ደግሞ ሶላት ይሰግዳል፣ ደግሞ ያሰግዳል። ኢማም ሆኖ አታስግዲ፣ አይ እኛ በባንግላዴሽ አለኛ አንድ ሰው ሁሉ ዑለማ ሁሉ ይሄን ያደርጋል። انت ايش في ብለው ብሰር እዚች ክንዱ ላይ አስሮ ያሰግዳል። وشيخ الإسلام محمد بن عبد الوهاب لا ينكر السبب الصحيح. شيخ الإسلام محمد بن عبد الوهاب سبب ትክክል የሆነን ሰበብ ኢንካር አያደርጉ لرفع أو دفع وإنما ينكر السبب غير الصحيح صحيح ያላደለውን ሰበብ ነው እሳቸው አይሆንም የሚሉት ነው። قوله أفرأيتم أخبروني ንገር وهذا تفسير باللازم لأن من رأى أخبره وإلا فهي استفهام عن رؤية. قال الله تعالى أرأيت الذي يكذب بالدين أي أخبرني ما حال من كذب بالدين በዲን ያስተባበለ ሰው ሓሉ እንዴት ነው? وهي تنصب مفعولين الأول مفرد والثاني جملة استفهامية وقولهما المفعول الأول لرأيتم والمفعول الثاني جملة إن أرادني الله بضر قل ብለህ በላቸው أفرأيتم ما تدعون من دون الله ንገሩኝ እስቲ ከአላህ ሌላ የምታመልኳቸው የምትጠሯቸው ዱዓ መስአለትንም ሆነ ዱዓ ዒባዳ የዒባዳንም ይሁን የጥያቄንም ይሁን ዱዓኡል ዒባዳ ማለት መስገድን፣ መጾምን፣ ማረድን ይሄንን ነው። ዱዓኡል መስአላ የሚባለው እገሌ ገንዘብ ስጠኝ፣ እገሌ ታል እንዲያገባ አድርገኝ፣ እገሌ ይሄ በቃ የዱንያ ቁሳቁስ ማለት ይሄ ዱዓኡል መስአላ ይባላል። إن أرادني الله بضر አላህ እኔን በጉዳት ቢሻ هل هن كاشفات ضره እነሱ የአላህ ያመጣውን ጉዳት ያስለቅቃሉ ይገልጣሉ ብለህ ጠይቃቸዋል። እንግዲህ ማንም ነገር አላህ ያመጣውን ችግር ገላጭ እንደሌለ ያስረዳል። ቁል ብለህ በላቸው አፈረአይቱም ንገሩኝ እስቲ ማተድዑነ እናንተ የምታመልኳቸው ነገሮች ሚን ዱኒላህ ታላሁ ተዓላ إن أرادني الله አላህ ቢሻኝ ቢከጅለኝ ቢዱርን በመጉዳት هل هن كاشفات ضره እነሱ ያንን ጉዳት ተከላካይ ናቸው ይከላከሉልኛል? እስቲ ይሄን ንገሩኝ እስቲ። እንግዲህ አንድ ነገር ሊመለክ ዘንዳ አንተን ላንተ ጥቅም የሚያካብት ጉዳትን የሚከላከል ይሄ ነው አይደል እንዴ? ግን እነዚህ የሚመለኩ ነገሮች ቁሳቁስ ነገሮች ይሄን ማድረግ ይችላሉ አይችሉም? አብዶዬ ብትለው ሌላውም ብትለው ታቦትም ብትለው ማንም ቢሆን ከአላህ ሌላ ይችን ሰማይና መሬት ከፈጠራት በዚህ መካከል ያለውን ሁሉ ተፈጠረ ጌታ ሌላ ይሄንን የሚከላከል ማንም የለም። ተድዑና አልሙራዱ ቢዱዓኢ دعاء العبادة ودعاء المسألة ዱዓ المسألة ዱዓኡ العبادة ነው። ዱዓኡ العبادة ያው ቅድም ተነጋግረናል። ምንድነው የዒባዳ ሶላትን ይመስል፣ ዱዓኡ المسألة ደግሞ አክብረኝ እንደዚህ በለኝ የምንለው ማለት ነው። فهم يدعون هذه الأصنام دعاء عبادة እነሱ እነዚህን ታቦቶች ያመልኳቸዋል የዒባዳ የሆነ فيتعبدون لها بالنذر ለሷ ይነዘሩላታል፣ ይሳሉላታል፣ والذبح ያርዱላታል፣ والركوع ይጎነበሳሉ፣ والسجود ويدعونها دعاء مسألة ደግሞ ዱዓ መስአላንም እንደዚህው ይጠሯታል። لدفع الضر ضرر ችግርን አስወግጅልን፣ أو جلب النفع ወይንም ጥቅምን አካብችልን በማለት فالله سبحانه إذا أراد بعبده ضرا አላህ በባሪያ ላይ ጉዳትን የሻ ጊዜ لا تستطيع الأصنام አስናሞች ታቦቶች የሚመለኩ ነገሮች ሁሉ አይችሉም أن تكشفه ልትገልጠው ታቦት ያንተን ችግር ሊያነሳልህ አይችልም። ሸህ ብትለው ያንተን ችግር ሊያነሳልህ አይችልም። ሸሆቹን እያዋረደ ሊባል ይችላል። ሸሆቹ አይዋረዱም። ይሄ አያዋርዳቸውም። ያንተን ችግር ማንሳት አይችሉም ማለት እንዴ ሸህ አይደል እንዴ ታሞ የሚሞተው? ሸህ አይደል እንዴ የሚቸግረው የሚርበው? ነብዮች አይርባቸውም? ነብዮች ተመተው አይቆስሉም? ከአላህ በቀር ያንተንም የማንንም ችግር የሚያስወግድ ወኢን አራደሁ ቢረህመትን በረህመት ደግሞ አላህ ተከጀለው ላ ተስተጢዑ አትችልም አን ተምሲከ ረህመተ ዐንሁ ከአላህ ረህመቱን መያዝ አይችልም። ማንም ሰው አይችልም። አላህ አንተን ሊጠቅምህ ተፈለገ ማንም ሰው ሊያግድብህ አይችልም። አላህ አንተን ሊጎዳህ ተፈለገ ማንም ሰው ሊከለክልልህ አይችልም። فهي لا تكشف الضر እሷ ጉዳትን አትገልጥም፣ ወላ ተምነዑ ነፍዓ ነፍዕንም ደግሞ አትከለክልም።
فلماذا تعبد ለምን ትመለካለች? ልናመልከው ዘንዲያ ይህንን ነገር ማድረግ የሚችል ጥቅም አይጠቅም፣ ጉዳት አያመጣ፣ ሌላ ጎጅ ቢመጣ አይከላከል፣ ሌላ ሰው ሌላ ከአላህ ኸይር ቢመጣ ያንን ማገድ አይችል። ሊመለክ የሚችለው ይህንን የሚያሟላ፣ ይህንን ስለማያሟላ ለምን ሊመለክ ይችላል? ሊመለክ የሚገባው አላሁ ተዓላ ብቻና ብቻ። ካሽፋቱ የሽመሉ ደፍዓ ወረፍ ካሽፋት ያለው ቀውሉሁ ተዓላ ካሽፋቱ ዱር ይባላል አይደለ? ደፍዕንም ረፍዕንም። ደፍዕ ማለት ሳይመጣ በፊት መከላከል ነው። ረፍዕ ማለት ተወደቀ በኋላ ማንሳት። فهي لا تكشف الضر بدفعه وإبعاده ولا تكشفه برفعه وإزالته። እሷ መግለጥንም አትችልም። ለምሳሌ لا تكشف الضر بدفعه፣ ደፍዕ ማለት በማስወገድ ገና ሊመጣ ሲል በመከላከል ማለት፣ ወኢብዓده ወላ ተክሽፉ ቢረፍዕህ በማንሳትም ራስህን አሞሃል እግርህን አሞሃል በማንሳት፣ ወኢዛለቲ። ወቀውሉሁ ቁል ሐስቢ አላሁ ኢንሻአላህ እዚህ ላይ እናነሳለን። የዛሬ ደርስ እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።